አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እስቲ አንድ ታሪክ ይዤላችሁ መጥቻለሁ። አንድ በቅርብ ካገባ 10 ቀናት የሆኑት ልጅ ነበረ እና ሊያገባ የልጅቷ ቤተሰቦች ያሉበት ከተማ ነበረ የሄደውና ወደ ስራ መመለስ ነበረበት። ያው ግድ ነው ወደ ስራ መመለሱ። ምክንያቱም 10 ቀናትን እዛው አካባቢ ልጅቷ ቤተሰቦቿ አካባቢ ያለውን process ለመጨረስ ስለፈለገ ከተጋቡ በኋላ ለ10 ቀናት ያህል እንትን ብሎ እሷን ይዞ ወደሚሰራበት አካባቢ ለመሄድ ጓዛቸውን ሸክፈው፣ ያው በሰዓቱ ዘመኑ የመጀመሪያዎቹ ዘመን ስለነበረ ኢኮኖሚውም ያን ያክል አልነበረም እና በመጓጓዣ ነበር፣ በታክሲ ነገር ሌሎች ብዙ ሰዎችን ጭኖ የሚሄደው ማለት ነው። እና እንዳሁኑ በዘመናዊ ሆኖ ሁሉም የራሱ መኪና ባል ያለበት ስላልነበረ በልጅቷን ያው እንደ ማንኛውም እንደ አብዛኛዎቹ ሙስሊም ሴቶች ተሸፋኝ ነች። ነገር ግን የሰርጓ ሂና እጇን ይታይ ነበርና የሰርጓ ሂና እንትን አላለም። ልጅቷ በጣም ቆንጆ፣ በጣም ከቅላትም ወደ ነጭነት የሚያደላ የቆዳ color ያላት፣ ከሂናው ጋር ሌላው አካሏ ባይታይም ከሂናው ጋር እጇ በጣም ነበረ የሚያምረው። እና ታክሲ ውስጥ ከገቡ በኋላ ሶስት ሰው የሚይዘውን ወንበር ሶስተኛ ሰው አልፈልግም፣ ሶስተኛውን ሂሳብ እኔ እከፍላለሁ፣ ከባለቤቴ ጋር ብቻ መቀመጥ ነው የምፈልገው ብሎ ባለ ታክሲውም ችግር የለውም እሺ ይለውና እንትን ይላልና እዛ ዘመን ያው እንትኑ አገሩ የአረብ ሀገር ነው እና አልተለመደም፣ ሴት ልጅ ማየት አልተለመደም እና እጇ ይስበዋል ማለት አይኑ እጇ ላይ ይወድቃል ሹፌሩ ማለት ነው። ከዛ በኋላ እጇ ይሄን ያህል ያማረ ምን አይነት ሴት ትሁን ምናምን ብሎ ወደ የምትፈልጉበት ሀገር ወደዛ ሀገር የምትሄዱት ለምንድን ነው ይለዋል። እዚህ እሷን ላገባ ነው የመጣሁት፣ ወደ ስራዬ መመለስ ስላለብኝ ነው ይዣት የምሄደው። ሙሽሮች ናቸዋ በጣም ደስ ይላል ይልና ያው መጥፎ ሀሳብ ውስጥ መጥፎ አስተሳሰብ ውስጥ ይገባል ማለት ነው። ምን ያደርጋል እስቲ ሰው እንግዲህ ቶሎ በመጣና በተንቀሳቀስን መንገድ ረጅም መንገድ አለብን ብሎ የወርድና ሌሎች ሶስት ጓደኞቹን እረ በጣም የምታምር ልጅ አለች እና ያ የተለመደው ቤት ለምን እንደምንም ሸውጄ ይዣቸው መጥቼ እረ ልጅቷ የምትታለፍ አይደለችም ምናምን ብሎ ሰይጣናዊ ንግግር ይናገራቸዋል። እና እነኛም ከሱ ያልተሻሉ ስለነበሩ okay እኛ ቀድመንህ እንሄዳለን፣ አንተ እዛ አካባቢ ስትደርስ በምንም means ይዛቸው እና ይለዋል ይሉታል። ከዛ ያ ቤት ምንድነው የተተወ ቤት ነው። አረቦች በተለምዶ ቤት መህጁር ይሉታል። እና አብዛኛው እንትኑ ክፍሎቹ የፈረሰ ግን አንድ ክፍል አለው። እነኚህ ሾፌሮች ሲመላለሱ እንትን ይሉበታል፣ ያርፉበታል ማለት ነው። እንደዚህ ረጅም መንገድ ሲሆን ገብተው አንዷ ክፍል ስላልፈረሰች ጠራርጓት ምናምን እንደ ማረፊያ ይጠቀሟታል። እና ቆይ እዛ እንደምንም ይዣቸው እመጣለሁ እናንተ ቀድማችሁ ተንቀሳቀሱ ብሎ ለሰውየው ምን ይለዋል? አይ ከዚህ በላይ መጠበቅ ያለብን አይመስለኝም። እኔም እዛ ከተማ ስራ አለኝ የሚጠብቀኝና በቃ መሄድ አለብን ይለዋል። ከዛ እንደውም ሰውየው ደስ ብሎታል። ምክንያቱም እጁ ማጠር እንጂ ከሰው ጋር ባለቤቱ እንድትጫንም አይፈልግም። ደስ ነው ያለው። Okay ይለዋል። ከዛ በኋላ ጉዞ ይጀምራሉ። እንደውም መኪናው ሲንቀሳቀስ አንድ ሰው የሚጫን አገኘ። ግን አይ ተው አልፈልግም፣ خلاص ይበቃል ምናምን ይለዋል። ሰውየው ግርም ብሎት እንዴ ምን ሆነሃል? ለምንድን ነው ማትጭነው? መኪናው ባዶ እኮ ነው ሲለው አይ ይቅር ምናምን ብሎ በቃ ማይሆን ምክንያት ሰጥቶ ያልፉና ከዛ በኋላ ያ ቦታ ላይ ሲቃረቡ በቃ መንገዱ ረጅም ነው። በጣም ብዙ እያወሩ እንትን እየተጫወቱ በቃ አስተሳሰቡ ጥሩ ሰብአዊነት የሚሰማው አይነት ሰው እንደ አስመስሎ በቃ ጋቢና ከሱ ጋር ተቀባዶ ስለነበረ ከባለቤቱ ተነስቶ ሄዶ ጋቢና ከሱ ጋር ነበር የተቀመጠውና ብዙ ነገር እያወሩ በቃ ስለ መልካምነት ሰው ስለ መርዳት ምናምን ይሄ ሰው በቃ ጥሩ የሆነ ምስል በሰውየው አእምሮ ውስጥ ስሏል። እና ልክ ያ አካባቢ ሲደርስ ምን አለው? እባክህ አንድ ጊዜ ትፈቅድልኛለህ ወይ ይህንን እንትን ይህንን እዚህ አካባቢ ቤት አለ እና እዛ ቦታ ላይ የፈራረሰ ቤት ነው፣ ግን ውስጥ እናት አባት የሌላቸው የቲም ይባላሉ በተለምዶ የቲሞች አሉ እና እነሱን ያለችኝን ጣል ሳላረግ አላልፍም በዚህ እዚህ ቦታ ስደርስና እባክህን አንድ ጊዜ ወርደን ያኔ ከአስፋልት ወርዶ የአዋራ መንገዱን ገብቶ ወደ ውስጥ መግባት ስላለበት ማለት ነው። እንደዛ ሲለው በቃ ሲሞላው ጥሩነቱን ሲያሳየው ስለነበረ መቼም ማስመሰል መሆን እና ማስመሰል ማስመሰል ነው የሚቀለውና አሳመነው። እንዲህ እንደውም እኔም የምችለውን አደርጋለሁ እንውረድ ብሎ ወደ አዋራው መንገድ ገብተው ያን ወደዛ ቤት እንትን ሲሉ እነኛ ሶስት ጓደኞች በተለያየ ቦታ ተደብቀው እየጠበቋቸው ነበረ። ያው ሰውየውን ለሁለት ይይዙታል፣ ልጅቷንም ይይዟታል። ስነ ስርዓት ትይዛላችሁ፣ ቀጥ ብላችሁ ትገባላችሁ ምናምን ብለው በቃ የሚያውቀው ሲያወራው የነበረው ሰውዬ ወዲያው ወደ ሰይጣንነት ተቀይሮ ቁጭ። ከዛ ምን አለው እንግዲህ የምትፈልጉት ነገር አሁን ግልጽ ሆኖልኛል። ስለዚህ ከኔ ምን አላችሁ? እኔ ወደ ስራዬ ልሂድ። ባለቤቴን ነው የምትፈልጉት? በቃ ውሰዷት። እኔ እናንተ ካጨማለቃቻት በኋላ ስለማልፈልጋት ውሰዷት። ስለዚህ አልፈልጋትም፣ ውሰዷት ምናምን ይላል። ከዛ ባለቤቲቱ ደንግጣ ምንድን ነው የሚያወራው ብላ ከልጅ ከገጠማቸው ነገር በላይ ሰውየው ባሏ የሚያወራው ነገር እጅግ በጣም ነው የገረማትና ደንግጣ ፈዛ እያየችው ነው እንዴ። ከዛ ለሰዎቹ ምን አላቸው? እናንተ የምትፈልጉት ባለቤቴ ነው፣ ስለዚህ እኔን ልቀቁኝ፣ ወደ ስራዬ ልሂድ። የምትፈልጉትን ካደረጋችሁ በኋላ ግደሏት፣ ስለማታስፈልገኝ ግደሏት፣ ልብሴን ይዤ እንዲሄድ ፍቀዱልኝ ይላቸዋል። ከዛ እነኛም ያው ምንም ማስተዋል የማይችሉ ጭፍን በጭፍን የሚጓዙ ከንቱ ፍጡሮች ስለነበሩ ያው የፈራቸው የፈራ መሰላቸውና እሺ ይላሉ። ከዛ ሂድ በቃ ሂድ ሂድ خلاص ምንም ካንተ የምንፈልገው ነገር የለም ሂድ፣ ስማችንን ግን እንዳታነሳ። ምን ስማችሁን ያስነሳኛል? እዚህ ጋር ያደረግኩትን መሸሼን ቢያውቅ እኮ ሰው ከእናንተ በላይ እኔን ነው የሚወቅሰው። ስለዚህ እኔ ነኝ እንደውም እናንተን ስሜን እንዳታነሱ መለመን ያለብኝ ብሎ ልብሱን ይዞ ሚስቱን ከነሱ ጋር ጥሎ ይሄዳል ማለት ነው። ኢንሻአላህ ቀጣዩን ክፍል በሚቀጥለው አቀርብላችኋለሁ። ወሰላሙ አለይኩም።